3500።
እንዴ ኧረ ተይ አትጨማምሪ፣ ተይ ተይ እንዴ።
ወላሂ እህቴ፣ ማንም እህቴ ምንም ነገር አልጨምርበትም። እኔ ማንም ሰው ያውቀኛል። ወላሂ ሻሂዴ ነው። ማንም ሰው ያውቀኛል።
ሀያት ድንበር ላይ 3000 ሪያል ተከፍሎ እንደገና ሪያድ ላይ ደግሞ ሌላ።
አይኸውልሽ የእንትን ባህር የተሻገረበት ባህር ተሻግሮ ደላላ እጅ ሲገባ 4500 ብር፣ ድንበር መቁረጫ 3000፣ ከዛ መውረጃ ደግሞ መውረጃ 4500። ማንንም ሰው ጠይቂ፣ ሰው ተቀብሎ የሚያውቅ ሰው ጠይቂ ውዴ።
ሪያድ ድንበር ላይ 3000 ሪያል፣ ከዛ ሪያድ መውረጃ ደግሞ ስንት?
4500።
ቢስሚላህ ራህማን፣ አሜሪካ እንደ ይሄ ሰውዬ የገባው 4500 ሪያል።
ሁሉንም ሰው ጠይቂ፣ እንደዛ ነው።
እሺ ቆይ አንዴ፣ የመን ላይ 4500፣ ሪያድ መውረጃ 4500፣ 9000 ድርሃም። ከዛም በኋላ ድንበር ላይ ደግሞ 3000 ድርሃም፣ 12,000 ድርሃም ፈጀ።
አይዋ አስበነዋል ተጓደኛዬ ጋር።
ጉድ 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 ጉድ። ከዛ በኢትዮጵያ ደግሞ ኢትዮጵያ እንደገባ ለልብሱ ለምኑ ለምኑ 30,000፣ ከዛ ጅቡቲ ደግሞ ለአንዳንድ ለስልክ መግዣ ደግሞ 15,000፣ በኢትዮጵያ 45,000 እና በሳውዲ ሪያል ደግሞ 12,000 ድርሃም አውጥተሻል ለዚህ ሰውዬ።
አዎ የመጀመሪያው ነው ይሄ፣ የመጀመሪያ መጀመሪያ ኒካ ሳያስር በፊት።
ኒካ ሳያስርሽ በፊት ይሄ የመጀመሪያው ዙር፣ አንደኛ ዙር፣ አንደኛ ዙር ከኒካ በፊት፣ ከኒካ በፊት። Okay። ይሄ ወጪ አንደኛ ዙር ከኒካ በፊት ነው። እሺ ከዛ
አዎ ከኒካ በፊት የስልኩ የልብሱ ምንም እህቴ፣ የስልኩ የልብሱ ያስቤዛውን ይሄንን ትቼ ነው። 950 ብር ስልክ ገዝቻለሁ። ሽርጥ 150 150፣ ሁለት ሽርጥ 300 ብር ገዝቻለሁኝ። የቤት ኪራይ
በኋላ ስለምናሰላው ማሪ አንዴ ቀስ እያልሽ፣ 950 ሪያል ለስልክ ገዛሽለት እንደገባ ስልክ፣ ከዛ ለልብሱ ደግሞ ስንት አወጣሽ?
ለልብሱ ተሽኤለ ነው ልብሱን ያንን ሌላውን ልብስ ተሽኤለ ነው። ሽርጥ 300 ብር ሳፊ የያዝኩት ሀቂቃ የማውቀው ነገር ማለት ነው።
300 ሪያል።
ሁለት ሽርጥ፣ ሁለት ሽርጥ 300 ብር።
ለሁለት?
አዎ።
Okay፣ ለሁለት ሽርጥ 300 ሪያል። ሺን ላይም ልብስ ገዝተሽለታል?
አዎ ተሽኤለ ስቀልብ አብሬ ለባሌም እቀልባለሁ። ምንም ማድረግ አልችልም። ይሄ በዚህ ልክ አላሰብኩም።
የሺኢኑ ጦስሽ ውሰድ፣ በቃ የሺኢኑ ጦስሽ ውሰድ። ትንሽ ነው የሺኢን፣ ርካሽ ነው የሺኢን ልብስ።
ላይ ይሄንን አላስበውም፣ ሲጀመር አላስበውም። ወደ እህቴ ከዛ በቀጠለ ደግሞ በ5 ወሩ ኒካ ታስረን በአምስተኛ ወሩ ተይዞ ኢትዮጵያ ገባ።
ወይኔ ጉዴ ፈላ። 12,000 ሪያል ኪሳራ። ወይኔ ጉዴ። እሺ 5 ወሩን ግን ተገናኝታችኋል አልተገናኛችሁ በአካል?
ተገናኝተን ኒካ አስሮኝ ነው የተያዘው በአምስተኛ ወሩ አንድ ብር ሳይሰራ ማለት ነው። የእሱን ዕዳ እየከፈልኩ ነው።
ከ5 ወር በኋላ ኒካ ካሰርን በኋላ ተይዞ ሀገር ገባ። 5 ሳንቲም ሳይሰራ። ተቃጠልኩ። ገንዘቡ 12,000 ሪያል ኪሳራ፣ 5 ሳንቲም ሳይሰራ። እሺ ስንት በ5 ወር ውስጥ ስንት በአካል ተገናኛችሁ?
ለሶስት ይሁን እንደዚህ ተገናኝተናል ማለት ነው። እኔ ስራ ሰራ ነበረ፣ እሱ ስራ የለውም ነበር። አሁን ላጥፋ ወይ ህይወቴን ላጥፋ፣ ስራ አላገኘሁም ምን ልሁን ነው የሚለኝ ማለት ነው። በየጓደኞች ስር ሆን እና አንዳንድ ነገር ደግሞ እረዳዋለሁኝ። ሰርቼ ስመጣ የእሱን ዕዳም እየከፈልኩኝም እየረዳሁትም ነው ለእሱ ማለት ነው።
ማለት
ራሴ ላጥፋ።
ለስልክ ከገዛሽለት 950 ሪያል ውጪ፣ 300 ሪያል ሽርጥ ከገዛሽለት ውጪ ለቤት ክራይና ለቀለብ አንቺ ነበርሽ የምትችይው የ5 ወሩን።
አዎ የቤት ኪራይ እኔ አዎ እሱ እንደተያዘ አንድ ወር ቀርቶን ነበር። አንድ ወሩ አለቀ። የ6 ወር ነው የሚከፈለው። 6 ወር ያኔ በርካሽ ተብሎ
ከፈልሽ? የ6 ወር የቤት ኪራይ
ተከራይንም
ስንት ከፈልሽ?
1500 ነው። እሱ ተሄደ በላይ ደግሞ 6 ወር ቆይቶ ነበረ። የአመት ከፈልኩ። አመት የእንትን የመከየፍ የመብራት ምናምን ብሎ 400 ብር፣ ከዛ 3000፣ 3400 ብር የቤት ኪራይ።
ሀያት እኔ ያልኩሽ የቤት ኪራይ 5 ወር ባልሽ ከመያዙ ከመሄዱ በፊት የ5 ወር የቤት ኪራይና የ5 ወር የቀለብ ስንት እንዳወጣሽ ጽፈሽዋል? አስልተሽዋል?
እህቴ ዋላ አላሰብኩትም። የቤት ኪራዩን አውቀዋለሁ፣ ግን ስለ ወጪ አላስብም።
እሺ፣ የ5 ወር የቤት ኪራይ ስንት ነው? የ6 ወር 1500 ሪያል።
የ6 ወር 1500 ነው። አንድ ወር ሲቀረው ነው የተያዘው ማለት ነው።
በቃ አንድ ወርማ ከሰራ አይመልሱልሽም። ባልሽ በ5 ወሩ ተያዘ ብለው አይደል? መለሱልሽ የአንድ ወሩን?
ላላ፣ አልመለስም። ሻንጣዬ ደግሞ እዛው ነበር። እኔ ገጠር ነበርኩ። ከዛ ደግሞ ያው 6 ወር ጨመረ። 6 ወር ሲጨምር የከፈልኩት እስከ መብራትም እስከ ምንም ተብሎ አሁንም ደግሞ 1500 እና 400 ብር የመብራት።
ያ ከዚህ ጋር አይሰላም። ባልሽ በ5 ወሩ ተይዟል። ከዛ በኋላ የከፈልሽው ለሻንጣሽ ነው፣ ለባልሽ አይደለም። ስለዚህ የ6 ወሩን ነው የምንይዘው ስለማይመለስ የአንድ ወሩ የ6 ወሩ የ6 ወር የቤት ክራይ አዎ፣ 1500 ሪያል ይሄ የቤት ክራይ ነው። Okay፣ የቀለቡን አታውቂውም። የቀለቡን አታውቂውም። በቃ ውሰድ።
አላውቀውም።
የሺኢኑ ልብስና የቀለቡ ጦስሽ ውሰድ። አታውቂውም እስካሁን።
ይህንን ያላውቀውም። ወላሂ አላህ ያስበው እንጂ እኔ ይህንን ሂሳብ ቤት አላስገባሁትም። አለመ
ማሊሽ ጦስሽ ውሰድ። እሺ፣ ከዛ ከ5 ወር በኋላ እስር ቤት ገባ። እሱ ጋር ነው ያቆምነው።
አዎ፣ እስር ቤት ሲገባ ወላሂ ነው የምልሽ የሰራፋ ብር ቢያንስ እስር ቤት ሲገባ ብሩ 100 ብር ይቆርጣሉ ማለት ነው። እስር ቤት ለማስገባት ለ500 ብር ብቻ፣ ለ500 ብር።
Okay። ስለዚህ አንቺ እስር ቤት በየስንት ጊዜው ነበር 500 ሪያል የምታስገቢለት?
ወላሂ በየወሩ ነው የማስገባለት ማለት ነው። ራበኝ፣ ጠማኝ፣ ውድ ነው በጣም ምግብ ውድ ነው እያለ ልሞት ነው እያለኝ ማለት ነው።
እሺ፣ ስንት ጊዜ ቆየ እስር ቤት ውስጥ? በወር 500 ሪያል።
እስር ቤት 8 ወር ከ20 ቀን።
እሺ፣ 500 ሪያል ሲባዛ በ8፣ 20 ቀኑን ታዩ በ8፣ እስር ቤት ውስጥ 4000 ሪያል አስገብተሽለታል። እስር ቤት ውስጥ 4000 ሪያል፣ 20 ቀኑን እንደውም ምረነው ነው። እሺ፣ ከዛ ከ8 ወር በኋላ ኢትዮጵያ ገባ።
አዎ፣ ኢትዮጵያ ተገባ። 14,000 ብር የኢትዮጵያ ብር አስገባሁለት።
ለምኑ? ምክንያቱ እዚህ ጋር መጻፍ ስላለበት ነው። ለምኑ ነው የገባለት 14,000 ሪያል? 14,000 ብር ምን ሊያደርግበት?
ልመጣበት ነው ብሎ ልመጣ ነው አለኝ ማለት ነው። አሁንም ደግሞ የእህቴ ባል ደላላ ነው እና ያግዘኛል እና ልመጣ ነው እና አንቺ የምትከፍሊ መውረጃ ብቻ ነው አለኝ ማለት ነው። ከዛ 14,000 ብሩን
14,000 ብሩን ኢትዮጵያ ውስጥ ስንት ጊዜ ተቀመጠ እንደገባ?
ኢትዮጵያ አንድ ወር ያክል ምናምን ተቀምጧል። እህትም ነበረችው፣ እናትም አቅመ ደካማ ናቸው እንጂ አሉት ማለት ነው።
14,000 ብር ላክሽለት፣ አንድ ወር ተቀምጦ መልሶ መጣ። እሺ፣ አሁንም ደግመሽ
መልሶ ሲመጣ ስልክ ነበር ያን 950 ብር የተገዛ ስልክ ላማቹ ሰጥቶ፣ ከዛ ደግሞ ድንበር ላይ ሲደርስ ብር አስገቢ እንትን ማነኝ ባህር ዳር ሲደርስ ብር አስገቢልኝ አለኝ። ራበኝ፣ ሞት ልሞት ነው ማለት ነው። ከዛ 40,000 ብር በኢትዮጵያ 40,000 ያስገባሁለት እንትን ላይ ባህር ዳር በኢትዮጵያ ብር ማለት ነው። 40,000 ብር አስገባሁለት።
እኮ የት ሲደርስ?
አሁን የሁለተኛው ማለት
የት ሲደርስ? ጅቡቲ፣ የመን፣ የት ሲደርስ ነው ያስገባሽለት 40,000 ብር?
ባህር ዳር ሀዩ ይባላል። ሀዩ ይባላል። ባህር ዳር።
ገና ከኢትዮጵያ እሺ፣ ባህር ዳር ሆኖ 40,000 ብር አስገባሽ።
ሀዩ ይባላል።
ባህር ዳር እያለ 40,000 ብር ልሞት ነው፣ በራብ ልሞት ነው ሲል 40,000 ብር አስገባሁለት። እሺ።
ከዛ ደላላ ነበረ። ተደላላዋም ጋር ታማችሁን ለኢትዮጵያ ደውሌ እባካችሁ አግዙኝ፣ እንዴት አድርጌ ያመጣዋል? የባለፈው ዳም እየከፈልኩ ነው እባካችሁ ብዬ አማችየው ላልቅሼ በዛ አማችየው የመንን እንዲያልፍ አደረገልኝ። የእህቱ ባል ማለት ነው። የእህቱ ባልን
የእህቱ ባልን ለምነሽለት እባካችሁ መጀመሪያ ያመጣሁበትን ምዳስ አልከፈልኩም እባካችሁ ቅበሩኝ ብለሽ የእህቱን ባል አማቹን ለምነሽለት፣ አማቹ ደግሞ ባንቺ ልመና መሰረት እስከ የት ድረስ አመጣልሽ?
እስከ ድንበር ድረስ አመጣ። ድንበር፣ ሳኡዲ ድንበር።
ምንም ሳትከፊ ማለት ነው። ከ40,000 ብሩ በኋላ ምንም ሳትልኪ አማቹ እስከ ድንበር አመጣልሽ።
አዎ።
ቆይ፣ አማቹን በመለመንሽ ስንት እንዳተረፍሽ እኔ እዚህ ጋር ለምን ድንበር ለመድረስ ቅድም ጅቡቲ ላይ 15,000 ተረፍሽ፣ የመን ላይ 4500 ተረፍሽ። ከዛ ድንበር ላይ ደረሰልሽ። ስለዚህ 4500 ሪያል ተረፍሽ የመን ላይ ይከፈል የነበረው።
አይዋ።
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 እሺ፣ ከዛስ?
ከዛ ድንበር ላይ ሲደርስ አማትየው እኔ ምንም ማድረግ አልችልም፣ እሱን ተሰባት በላይ ነው አሁንም በፊት ያመጣሁት እና ባልሽን የምፈልግ ከሆነ 50,000 ብር በኢትዮጵያ ያስገቢ ያለኝ ማለት ነው የእህቱ ባል።
Okay፣ አማቹ።
አዎ።
እሺ፣ ስለዚህ
እሱም ከዛ ሊገሉኝ ነው አለኝ። ሊገሉኝ ነው ሀያት አውጪኝ አውጪኝ ሊገሉኝ ነው አለኝ ማለት ነው ድንበር ላይ።
እሺ፣ ስለዚህ እንዳይገሉት 50,000 ብር በማን account አስገባሽ? በአማቹ?
የእሱ ዘመድ የሆነ አለ። ኢትዮጵያ ሲወርድ ማስገባት አማቹ አይሰጠውም። የእሱ ዘመድ የሆነ አለ። በሱ account ነው ማስገባው ማለት ነው። አማቹ ግን በሱ account እንዳስገባ አይፈቅድም።
Okay። ስለዚህ ልክ ባልሽ ድንበር ላይ ሲደርስልሽ 50,000 ብር አስገባሽ።
አይዋ፣ 50,000 ብር አስገባሁ።
ላይ 50,000 ብር በኢትዮጵያ። እሺ፣ ድንበር ላይ 3000 ሪያል ነበረ ከዚህ በፊት ያስገባሽው የመጀመሪያ ዙር ላይ። አሁን ግን ከ3000 ሪያል discount ተደርጎልሽ፣ ለምን 3000 ሪያል ማለት 150,000 ነው። ግን አንቺ like ወደ 75% discount አድርገውልሽ 100,000 ብር ቀንሰውልሽ በ50,000 ብር ድንበር ላይ 50,000 ከፍልሽ አሳልፍሽ ባልሽም ማለት ነው። አዎ፣ ከድንበር ቀጥሎ ቆይ፣ እዚህ ጋር ድንበር ላይ 3000፣ ከዛ ሪያድ። እሺ፣ ሪያድ መውረጃ 4500 ይጠብቅሻል ካልጨመረና ካልቀነሰ። እሺ።
እና በእግሩ ከዛን ተከፈልኩ በኋላ አቃተኝ ሀዊ።
ሊፕስቲክ ላምጣ፣ ለምጽ መሰለ መሰለ። እሺ፣ እና ከዛ አሁን ሪያድ ደረሰ። ድንበር ላይ በ50,000 ብር ተገላገልሽ። እግዜር ይስጣቸው። 3500 የነበረውን discount አድርገውልሽ በ50,000 ብር ተገላገልሽ። ከዛን አሁን ምን ላይ ደረሰ? ሪያድ ደረሰ ባልሽ። እሺ፣ ሪያድ ላይ ስንት ጠየቁሽ?
ሪያድ የደረሰበት ድንበርን ቆረጠ። ዝም ብሎ በእግሩ ቆረጠ። ጠፍቶ ተደላሎ የቆረጠ አቧርሽ ሲደርስ አቧርሽ ይባላል። እዛ 3000 አስገቢ ያሉኝ ማለት ነው። እኔ ብር የለኝም ነበር፣ ገባሽ? ባዶ።
ለ500 ሪያል ነው በእግሩ ያቋረጠው። ለምን ከዚህ በፊት የመጀመሪያው ላይ ስታመጪው 3500 ነበር የከፈልሽው። አሁን እሱ በእግሩ የ500 ሪያሏን መንገድ አቋረጠልሽ እና ከዛ የት ቦታ ነው ያልሽው? ስሙ ምንድን ነው ያልሽው?
አቧርሽ ይባላል። ከዛ እዛ ሲደርስ 3000 አስገቢ ያለኝ ደግሞ ማለት ነው።
አዋርሽ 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 የሚባል ቦታ ሲደርስ እሺ፣ ስንት ከፈልሽ? 3000 ሪያል።
3000 ራስ ላይ አልከፈልኩም። 3000 ሪያል 1000 ብር ፈልጌ ተጓደኛው ሚስት ተበድሬ 1000 ብር ላኩለትኝ። 1000 ብር እንደላኩ ሰውየው ለሶላት እንደወጣ ደላላው አምልጠው ሄዱ ማለት ነው። ከዛ ቤት ማለት ነው። አምልጠው ሄዱ።
ሪያል okay፣ በ1000 ሪያል ተገላገልሽ። 1000 ሪያል እነሱ 3000 ጠይቀውሽ፣ አንቺ ግን 1000 ሪያል ከፍለሽ ደላላው በሌለበት ባልሽ ጀግና አምልጦ ጠፋ። እሺ፣ ከዛስ?
አምልጦ ጠፋ። ከዛ በኋላ በእንትን ክሪላ የሚባል ታውቂያለሽ? ክሪላ ነው አይደል የሚባለው?
ትሬላ።
ከዛ በዛ
ትሬላ ነው።
አይዋ፣ በዛ 800 ምናምን ብር ከፍሌ ሪያድ ገባ።
Okay፣ 800 ሪያል ከፍዬ በትሬላ ሪያድ ገባ። ሪያድ ገባ። እሺ፣ አሁን ሪያድ ገባ በ800 ሪያል በትሬላ። እሺ፣ ከዛስ በአካል ተገናኛችሁ?
አዎ፣ በአካል ተገናኘን። እኔ ካስሮኛል። እኔ ሚስቱ ነኝ። በዚህ ማለት አሁን በሁለተኛው
ሀላሉ ነሽ፣ already ሀላሉ ነሽ አሁን።
አዎ።
እሺ።
ከዛ ስልክ ገዝቼ 800 ብር፣ ልብሱን ረትቤ 1000 ብር ስጥ ብሎኝ 1000 ብር ሰጥ
አንዴ አንዴ እየጻፉ ስለሆነ ማሪ፣ እዚህ ጋር already 950 ሪያል የገዛሽለትን ስልክ ወስዶ ለአማቹ ሰጥቶ ሲመለስ ባዶ እጁን ስለመጣ 800 ሪያል አውጥተሽ በድጋሚ ስልክ ገዛሽለት። እሺ፣ ልብሱን ስንት ገዛሽለት?
ልብሱ የበፊቱ ነበረ። አንድ ሻንጣ ልብስ ነበረ።
ረከብሽ እንጂ ወጪ አላወጣሽም ለልብሱ።
ረትቤ ያኔ ያንን ረትቤ አለው የበፊቱ የገዛሁት ማለት ነው።
Okay፣ እሺ።
800 ሪያል ስልክ ገዛሽለት፣ ልብሱን ረተብሽለት፣ ህይወታችሁ ጀመረ።
አይዋ።
ከዛስ?
ሶስተኛ ዙር የመጣ ጊዜ ያን ጊዜ ማለት እንትን አማቹ ረድቶኝ ነበር። ሶስቴ ነው የመጣው ማለት ነው። ያን ጊዜ አማቹ ረድቶኝ
ሀያት፣ ሀያት፣ በፈጠረሽ አምላክ አትደባልቂው። አሁን ሶስተኛው ጋር አልደረስንም፣ ሁለተኛው ጋር ነው ገና። ባልሽ መጣ፣ ተቀበልሽው። በትሬላ 800 ሪያል ከፍለሽ ሪያድ አመጣሽው፣ ተቀበልሽው። በ800 ሪያል ስልክ ገዛሽለት፣ ልብሱን ረተብሽለት፣ ለልብስ ወጪ አላወጣሽም። ህይወት ጀመራችሁ። ከዛስ አንቺ ሰው ቤት እየሰራሽ ነው፣ እሱ ስራ አገኘ አላገኘም?
ከዛ ይሄ ያሁኑ ነው። ሄደ ስራ ሄደ፣ የውሸት ዕቃ ማጣሁለት ስራ ገባ። ሀይል የሚባል
ምን ስራ ገባ? ምን ስራ ገባ?
የገባው መዝርአ ስራ አግኝቶ መዝርአ ስራ
ስራ ገባ። ተመስገን። መዝረአ ስራ ገባ። እሳይ ተመስገን። አሁን ሊያግዝሽ ነው፣ እዳውን ሊከፍል ነው። መዝረአ ስራ ገባ። እሺ።
ከዛ መዝራ ስራ ገብቶ በአንድ አመት ምናምን ሰርቶ ተገናኘን። ድሬዳ ቤት ያዥ ሀያት ቤት ያዥ እና ፈልግ ቤት እኔ ማረፍ ፈልጋለሁ ሲለኝ ቤት ያዝኩኝ ማለት ነው። ቤት
ማሬ ሀያት፣
ወይ።
አንድ አመት ሙሉ አንድ ሀገር ላይ እየኖራችሁ አንድ አመት ሙሉ ሳትገናኙ እሱ መዝራ እየሰራ አንቺ መዳም ቤት እየሰራሽ በስልክ ብቻ ሆነ ግንኙነታችሁ? አንድ አመት ሙሉ?
አዎ።
ፈጣሪ ሆይ ድረስ። ኧረ በጣም ሩቅ ነው። እሺ፣ አንድ አመት፣ አንድ አመት።
መረጃ አለኝ እህት አለም፣ ወይ የጎረቤቶችን ቁጥር እልክልሽና በዋትስአፕ እያንዳንዱ መረጃውን የኔን ጉዳት ትሰሚያለሽ፣ ምን እንዳደረገኝ።
እሺ እናቴ። ተገናኘን፣ ሰራ። እሺ፣ ከአንድ አመት በኋላ ቤት ያዢ ሀያትዋ ቤት ያዢ አለሽ።
ቤት ያዥ አለኝ። ገና እየሰራ እያለ ቤት ያዝኩኝ። እኔም ገጠር ነበር አርገስም ይባላል። ቤት ያዝኩኝ። 1500 አገኘሁኝ። ጎርፋ ያዝኩኝ። ከዛ 6 ወሩ ሊያልቅ ሲል ነው የመጣው። ገባሽ እህቴ? 6 ወሩ ሊያልቅ ሲሆን መጣ። 10,000 ምናምን ብር ይዞ በአይኔ አላሳየኝም። በአይኔ አላሳየኝም አልኩሽ።
ቆይ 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 ማሬ ቆይ፣ ቤት ያዢ ሀያትዋ አለሽ። አንቺም የባልዋን ምክር ሰምተሽ ቤት ያሽ በ1500 ሪያል። ከዛ እሱ 6 ወር ሙሉ ምን ሲያደርግ ቆይቶ ነው 6 ወር የቤት ኪራይ ሳትገናኙበት የሚቃጠለው? የ6 ወር የቤት ኪራይ በባዶ ሜዳ የሚከፈለው ለምንድን ነው? 6 ወር ሙሉ የት ነበር?
አዎ፣ ከፈልኩኝ። እረዳሻለሁ እንደ በፊት አልጎዳሽም አለኝ። ላክልኝ ስለው ስመጣ ከፍላለሁ እያለኝ እያታለለኝ ነበረ። ገባሽ እህቴ?
እሺ ተቃጠልኩ። እሺ፣ 1500 ሪያል ቤት ተከራየሽ። ከዛ እሱ ከ6 ወር በኋላ መጣ። 10,000 ሪያል ይዞ መጣ። እሺ።
አዎ፣ ቤትን ፈርሻለሽ ምንድን ነው ቤት አሟላሁኝ እቃ የቤት እቃ ባሌ ነው ብዬ ያግዘኛል ብዬ።
ስንት ወር ደሞዙ ነው? ቆይ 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 ሀያት፣ ቀስ እያልሽ። 10,000 ሪያል ይዞ መጣ። እሺ፣ 10,000 ሪያል ይዞ መጥቶ ማለት ነው የሰራው አመት ከ6 ወር ሆኖ ሳለ 10,000 ሪያል ብቻ። ሌላው ደሞዙ የት ሄደ?
ምንም አላሳየኝም። ይሄንን ራሱ ወርቅ ግዛልኝ አልኩት ማለት ነው። ወርቅ ግዛልኝ የቤት ኪራይ ክፈል ስለው እግሬን ጠምዝዞ በቶንሲል ደብድቦ በሽተኛ አድርጎኝ አሁን ይሄ ጎኔ ላይ እያበጠ እየጠፋ አሁን በሽተኛ ነኝ። ስራ መስራት እራሱ አልችልም።
በምን ደብድቦ? ቆይ ቆይ ቆይ፣ ቶንሲል ምንድን ነው? በቶንሲል ደብድቦ? ሀያት፣ ሀያት አታልቅሽ። ኧረ በማይሞት አታልቅሽ። ሀያት አውቀሽ
ያለሁት እኔ ራሴንም እንዳላጠፋ እናት አለችኝ። አምስት ልጅ የቀበረኝ ለእናት
ተረጋግተሽ አውሪ። ሀያት please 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 please። ቆይ አንዴ ውሃ የለም።
ሀቡዬ፣ ተውሲል ማለት እንትን ነው ይሄ ቻርጅ
በቻርጀር ገመድ። ቆይ 10,000 ሪያል ይዞ መጥቶ ወርቅ ግዛልኝ ስትለው በ10,000 ሪያሉ ወርቅ ግዛልኝ፣ የቤት ክራይ ክፈልልኝ፣ ወርቅ ግዛ፣ የቤት ክራይ ግዴታውን የቤት ክራይ አብሮ ለሚኖርበት ቤት ወርቅ ግዛልኝ፣ የቤት ኪራይ ክፈል በቻርጀር ገመድ። ሀያት ውሃ ጠጪ በአላህ ሀያት።
ሀያት እየተረጋጊና ውሃ ጠጭ እሺ፣ አይዞሽ።
በጣም ወይ 15 ቀኔ ነው የሚያስገባኝ ጠፍተህ ነው አንቺ እንዴ በየቤቱ ስጨው ውሻ ሆኜ ማለት ነው።
እናትሽ ያልቅስ። ሀያት ካልተረጋጋሽ እማዬ ትሙት የእውነትሽን ነው ግን እያለቀስሽ ያለሽው።
አዎ እህቴ።
እሺ፣ አታልቅሽ፣ ውሃ ጠጪ አንዴ ተረጋጊና እናውራ። መፍትሄ ነው የምንፈልገው።
እኔ ምንም ታስ መፍትሄ አገኛለሁ ብዬ አልጓጓም። መፍትሄ ወይ ግን የኢትዮጵያ ሕዝብ
Wait, wait one second ሀያት፣ ከዚህ መፍትሄ ያገኛለሁ ብዬ አልጓጓ ማለት ከኛ ነው ወይንስ ከሰውየው ነው መፍትሄ አላገኝም ብለሽ ተስፋ የቆረጥሽው? በእኛ ነው ተስፋ የቆረጥሽው ወይስ በሰውየው?
በሱ ነው፣ በሰውየው ነው።
ሰውየውን ተውለንልሽ። እሺ ቆይ አንዴ አዳምጪኝ እህቴ። አመጣሹ ይሄ እኮ ገና ለሁለተኛ ጊዜ አምጥተሽው ነው አይደለ? ገና ነው እኮ። ስለዚህ አታልቅሽ፣ ውሃ ጠጪ። ገና እኮ ከዚህ በኋላ እኮ ለሶስተኛ ጊዜ ታመጪዋለሽ አይደል እንዴ? አይደል? ስለዚህ ቆፍጠን በይ፣ ቆፍጠን በይ ሀያት፣ ቆፍጠን በይ፣ ውሃ ጠጪ፣ ተረጋጊ፣ ውሃ ጠጪ፣ ጥርስሽን ንከሺ። ገና እኮ አሁን ይሄ ሁለተኛ ነው ያመጣሽው፣ ሶስተኛ ጊዜ ልታመጪው እኮ ነው። አልጨረስንም። ውሃ ጠጪ፣ ተረጋጊ። በሶኬት ከገረፈሽ በኋላ ወርቅ ግዛልኝ፣ የቤት ኪራይ ክፈልልኝ ብለሹ ከዛ አብረሹ ቀጥለሽ ለሶስተኛ ጊዜ ታመጪዋለሽ። ስለዚህ ምንም የሚያስለቅስ ነገር የለም። ተረጋግተሽ ውሃ ጠጥተሽ ትቀጥያለሽ።
ወይ ይሄን አሁን ያመጣሁበት ይህ አሁን እየሰራ ባለበት ነው። የሶስተኛውን መካከል ላይ እንትን ብያለሁኝ ማለት ነው። መካከል ገብቻለሁኝ ታልጨርሰው የሶስተኛውን በድንበር ላይ ነው ተያዘው።
መሀል ላይ መግባት አይቻልም። ማሬ እንዴት ነው መሀል ላይ የምትገቢው? ያልተሰራ ያልተጻፈ ሂሳብ አለ ማለት ነው። መሀል ላይ ከገባሽ ለምን ከዚህ ጀምሮ በትክክል መተን መተን እዚህ ጋር ደርሰን አንቺ መሀል ላይ ካቆምሽ የሆነ የተዘለለ ገንዘብ አለ።
የሁለተኛውን መካከል ላይ ገብቼ የተናገርኩት የመጨረሻውን የሶስተኛውን ነው የተናገርኩት ማለት ነው።
ስለዚህ ወደኋላ እንመለሳለን።
ነፍሴን አላውቀውም።
ወይ ወደኋላ እንመለሳለን። ሀያት ልንገርሽ፣ መጀመሪያ ጓደኛሽ አስተዋወቀችሽ እሱን አንድ በይ። ሁለተኛ በአንድ አመት በስልክ ስታወሩ ቆይታችሁ ከአንድ አመት በኋላ በአካል ተገናኛችሁ። በአካል በተገናኛችሁ በአንድ ወር እሱ ተያዘ። ሲያዝ ቃል አስገባሽ፣ ሀያትዋ እንዳትከጂኝ እንዳትተይኝ አደራሽን ተመልሼ እመጣለሁ አልሽው አለሽ። አንቺም እሺ ብለሽ አምነሽ ሻንጣውን ተቀበለሽ አንቺ ጋር አስቀምጠሽ ኢትዮጵያ ገባና ኢትዮጵያ እንደገባ አመጣሽ። አንደኛ ጊዜ አመጣሽ ኢትዮጵያ ሆኖ 30,000 ላክሽለት። ከዛ ከ15 ቀን በኋላ ጅቡቲ ሄዶ ጅቡቲ ሆኖ 15,000 ላክሽለት። ከዛ የመን ሲደርስ 4500 ላክሽለት። ከዛ ድንበር ላይ 3000 ሪያል ላክሽ። ከዛ ሪያድ መውረጃ 4500 ሪያል ላክሽ። ከዛ እንደገባ 950 ሪያል ስልክ ገዛሽለት። ከዛ 300 ሪያል ሁለት ሽርጥ ገዛሽለት። ከዛ ከ5 ወር በኋላ ኒካ አስራችሁ በአካል ሶስት ጊዜ ብቻ ተገናኝታችሁ 5 ሳንቲም ሳይሰራ ተያዘ። ተያዘና አዎ ተያዘና የ6 ወር የቤት ኪራይ 1500 ሪያል ከፍለሻል። በ5 ወሩ ቢያዝም የአንድ ወር የቤት ኪራይ አልተመለሰልሽም፣ ከሰረ። So እስር ቤት ውስጥ ሆኖ 4000 ሪያል ላክሽለት በ8 ወር ውስጥ፣ 8 ወር ታስሮ በየወሩ 500 ሪያል። ከዛ 14,000 ብር በአንድ ወር ቆይቶ 14,000 ብር ኢትዮጵያ እንደገባ ላክሽለት ለአንዳንድ ነገር። Okay። አዎ። ከዛም በኋላ አንድ ወር ቆይቶ ተመለሰ ወደ ሳውዲ። ከዛ ባህር ዳር ነው ገና ኢትዮጵያ እንደገባ 14,000 ብር ላክሽለት። ከዛ ባህር ዳር እያለ 40,000 ብር አስገባሽለት። ከዛ አማቹን ለምነሽ አማቹ እግዜር ይስጠውና እስከ ድንበር ድረስ በነፃ አመጣልሽ። ከዛም ድንበር ላይ 50,000 ብር አስገባሽ፣ አስተያየት ተደርጎልሽ ወጪ ስለበዛብሽ። ከዛ ድንበር ላይ 50,000 ካስገባሽ በኋላ ይሄ ድንበር ላይ 50,000 ያስገባሽ በሶስተኛው ሲመጣ ነው ወይስ በሁለተኛው ሲመጣ? የዘለልሽው ሶስተኛው የት ነው?
የዘለልኩት መካከል ላይ የገባብኝ አሁን የመጣበት ነው የገባብኝ መካከል ላይ። ያኛውን የሁለተኛው ያመጣሁበት 20,000 ብር ነው ኢትዮጵያ ያስገባሁለት። 20,000 ብር አስገብቼለት አማቹ ሴት ሰብስብ ብሎ ሴት ሰብስቦ አመጣው ድንበር ድረስ። ከዛ ከድንበር ተይዞ ኢትዮጵያ
እዚህ ጋር ይሄ የሶስተኛው ስለሆነ ለሁለተኛ ጊዜ ያመጣሽው ጊዜ አሁን ተይዞ ለሁለተኛ ጊዜ ሲሄድ ስታመጪው ለሁለተኛ ጊዜ ተይዞ አሁን የሶስተኛውን የነገርሽን ተሳስተሽ ተደበላልቆብሽ ሁለተኛውን ስታመጪ ስንት ነው የከፈልሽው? ሴቶች መጀመሪያ ተይዞ እንደገባ ስንት ላክሽለት?
ተይዞ እንደገባ ከዚህ እንደገባ የላኩለት አሁን የሁለተኛው አልተጎዳሁም። ለምን ብትይኝ ሴቶች ሰብስብ ብሎ ታማቹ ደላላ ነበር። ሰብስቦ የላኩት 20,000 ብር ነው። 20,000 ብር ብቻ ልኬ እስከ ድንበር ድረስ አምጥቶ
ለሁለተኛው ጊዜ ሲመጣ አማቹ ሴት ሰብስብ ብሎ ሴቶች ሰብስቦ ይዞ ስለመጣ እነዛ ሴቶች ናቸው ወጪውን የቻሉት ማለት ነው።
አዎ።
ስንት ሴት ሰብስቦ ይዞ መጣ?
እኔ ስንት ሴት እንደሆነ ወላሂ የማውቀው ጉዳይ የለኝም፣ ግን ድንበር ላይ ተይዞት ነው አሁን በሶስተኛው ይሄንን ሁሉ ወጪ ያወጣው ማለት ነው።
ድንበር ላይ ተያዘ።
አዎ።
እነዛ ሴቶች
መውረጃ ልከፍል ነበር፣ ድንበር ላይ ተያዘ።
እነዛ ሴቶች ወጪውን ችለውት ሲመጣ ድንበር ላይ ተያዘ። ድንበር ላይ ተያዘ። እኔ ላኩት 20,000 ብቻ ነው። ስለዚህ የሁለተኛ አይቆጠርም። 20,000 ነው ያወጣሽው። ሴቶች የሰበሰባቸው ሴቶች ናቸው ወጪዎች ላይ ያመጡት። እሱንም ድንበር ላይ ተይዞ ተመለሰ። ድንበር ላይ ከተመለሰ ጀምሮ ያመጣሽን ወጪ ተጽፏል። እሺ፣ መጨረሻ ላይ አንድ አመት መዝራዓ ሰርቶ 10,000 ሪያል ይዞ እቤት መጣ። እቤት ይዞ ሲመጣ እንግዲህ እስካሁን ድረስ እኔ እየሰራው ያንተን እዳ ስከፍል አንተን ከአንዴም ሁለቴ ወጪ ክንችዬ ሳመጣ ነበረ። ስልኮችም ልብሶችም ሁሉን የቤት ኪራይ ሁሉን ነገር ችዬ ሳኖርክ ነበረ። ስለዚህ አሁን ደግሞ አንተ ሰርተካል፣ 10,000 ሪያል አለክ፣ ወርቅ ግዛልኝ፣ የቤት ኪራይ ክፈል አልሽው። ስትይው ደግሞ በቻርጀር ገመድ ገረፈሽ።
አው ገርፎ አይሰሩ ሰርቶ እግሬን ጠምዝዞኝ አንድ ወር ሙሉ ጎረቤቶች ያውቃሉ። ሀማም ራሱ እየዳሁ ነበር ማዶ ሊያጠፋኝ ራሱ አጠፋሻለሁ ርድ ነው ማረግሽ እያለኝ
ለምን ጥለሽ ቤት ለመጀመሪያ ጊዜ ሲመታሽ ለምን ጥለሽ አልወጣሽም? አያት፣ የኔ ጥያቄ ለመጀመሪያ ጊዜ ሲመታሽ ለምን ጥለሽ አልወጣሽም? ለምን ደጋግሞ እስኪመታሽ ጠበቅሽ? ምን ነበር ምክንያትሽ? ምክንያትሽን ብትነግሪኝ።
ለእህቴ ለቅቄ ብወጣ ልብስ አለኝ፣ ሻንጣ አለኝ፣ እቃዬን ጉሮሮስ ነው የምደፋበት፣ አቃጥለዋለሁ። እግርሽን ብታነሺ የት ብትገቢ ርድ ነው የማረግሽ ይለኛል ማለት ነው። ያስፈራራኛል። ስልኬን ደግሞ ሰብሮብኛል። 1370 ብር የገዛሁትን ስልክ ሰበረብኝ ማለት ነው።
1370 ብር የገዛሽው ስልክ ሰበረብሽ።
አዎ፣ የመሻወር 100 ብር ከፍዬ ምስክር አለኝ። ጎረቤቶች አሉ ምስክር። ጎረቤቶች ቁጥር አስቀምጣለሁ።
እሺ ሀያት፣ የመጀመሪያ ጊዜ ሲመታሽ ቤት ጥለሽ ያልወጣሽው ልብስሽ ላይ ክሎሮክስ እንዳይደፋበት ጨርቅ አሳዝኖሽ ነው ማለት ነው። ጨርቅ ከአንቺ እግር ይበልጣል ከተሰበረ።
አንደኛም የምሄድበት የለኝም፣ ሰው የለኝም። መታለም ወይ ገጠር ነው ያለሁት። ማም ጋር የማውቀው ሰው የለኝም። ወይ ትሄዳለሁ ገጠር ስለሆነ ወየትም መሄድ አልችልም።
ኢጃዛ ቤት የለሽም፣ ሴት ጓደኞች የሉሽም። ስንት አመት ኖረሻል ሳኡዲ ላይ?
ሳኡዲ ላይ 12 አመት።
ታዲያ 12 አመት ሳኡዲ ላይ ኖረሽ እንዴት ሴት ጓደኞች የሉሽም? ኢጃዛ ቤት አምልጠሽ ከሱ ቤት የምትሄጂበት?
አያስኬደኝም። የጓደኛ እንድሄድ ከጓደኛ ጋር እንዳወራ አይፈቅድም። ጓደኛ ጋር አንድ ጊዜ ኮብል ለሪያድ ሆነን እንደውም ጓደኛ ስንት ነገር ነው ያደረጋት ማለት ነው። እና ወደ እንኳን ጓደኛ ጋር መሄድ አልችልም።
እሺ፣ አሁን ያወራሽው ነገር ሁሉ እውነትነቱን የማረጋግጠው ቁጥርሽን ሰተሽኝ፣ ዋትሳፕ ላይ ስልኩን ሰተሽኝ፣ እኔ እሱን ስጠራው ሳናግረው ብቻ ነው። ስለዚህ ስልክ ቁጥርሽን አሁን በውስጥ ትልኪልኛለሽ ለዙዙ ወይ ለረዋን? ለዙዙ ላኪልኝ። አጠገብሽ አለች ዙዙ፣ ላኪ በውስጥ። ዙዙ ቁጥር ያላት ትልክልኛለች አሁን።
እኔ እኮ አላውቃትም።
ትላክልሽ በ inbox ቁጥሯን። Inbox ሽ ክፍት አይደል እንዴ ዙዙ?
ጓደኛዬ ናት የላከላት። እኔ እዚህ ቤት ተዋውቀን ነው። እኔ ሲብስብኝ ቤቱን ለቅቄ ያን ያለሁበትን ቤት ሲያመኝ ነው ለቀቁ ማለት ነው።
ታዲያ ቁጥርሽን በ inbox ለዙዙ ትልኪያለሽ። ዙዙ ደግሞ ከ inbox ሷ ላይ አምጥታ ለእኔ በቁጥሬ ትልክልኛለች። ከዛ እኔ ዋትሳፕ ላይ ሀቢባ ነኝ ብዬ ድምፄን ስነግርሽ አንቺ የእሱን ቁጥር ትልኪልኛለሽ፣ እኔ እሱን እጠራዋለሁ። ያወራሽው ነገር ሁሉ እውነት መሆኑን ለማረጋገጥ ግዴታ እሱን ማናገር አለብኝ። ገባሽ?
ውሸት የለበት ወላሂ ነው የምልሽ። እኔ አልዋሽም። አንድ ውሸት አልጨመርኩባት።
ገባኝ እኮ።
ለምን ብዬ ብሞት እንኳን የሙስሊም
ሀያትዬ ግዴታዬ ነዋ። ነገ እሱ መጥቶ፣ ይኸውልሽ፣ ነገ እሱ መጥቶ ያላረኳትና ያለችው ቢል እኔ ምን ማስረጃ አለኝ? እሱን ካላናገርኩ እሱን ለምን እንዳናግር አትፈልጊ? እንዳናግረው አትፈልጊም?
ለእህቴ ገና አለኝ የምነግርሽ ነገር አለኝ። አንዴ ልጨርስ።
እሺ ጨርሽ። ይቅርታ አሁን ያቆምነው already እግርሽን ሰብሮሽ ከዛ እሱ ጋር እናቁም፣ እንዴት እንደወጣሽ ከዛ ቤት። እሺ።
አዎ።
ከዛ አከራዩ ደግሞ ሁለተኛ ተገናኝተው እንኳ እዚህ ቢወርዱ ቢገላትስ በጣም ችግር ነው ብሎ የቤት ኪራይ አታግዛትም ወይ እንዴት ነው ምናምን ብለህ ስጠይቀው እኔ አላግዛትም፣ ብመጣም ታመት ወዲያ ነው፣ እኔ አላግዛትም ሲል ቤቱን ለቀኩኝ ማለት ነው። ያኔ የነበርኩበትን ደግሞ 6 ወር።
ቆይ ቆይ ሀያትዬ፣ የዛኔ ገርፎሽ መቶሽ እግርሽን ሰብሮሽ ሄደ ወደ ስራ ወደ ምዝራ ሄደ።
ስልኬን ሰብሮ ልብሴን እኔ ኑሮ መዳን 6 ቀን ስራ ገባሁኝ። በቃ ሲያሰቃየኝ የጦመው ቤት ነው ኑሮ መዳን፣ ኑሮ መዳን ቤት ነው የጦመው። ኑሮ መዳን 6 እኔ ስራ ገባሁኝ። ስራ ገብቼ እያነከስሁ እየሰራው ነበረ። አንድ ወር የነበር እግሬን ተሰበረኝ። ከዛ ስራ ገብቼ ተስራ ስመጣ ብሩን ልኮ ብር ልክ ያለው ወደ ሀገር አለኝ። ከዛ እንደዛ ሲለኝ ይወልዳል።
ለማ ለራሱ ቤተሰብ ወይስ ለአንቺ ቤተሰብ?
ለራሱ ቤተሰብ ልኮ፣ ከዛ እኔ እያነከሱ ስራ ሄጄ ለራሱ ቤተሰብ ልኮ ብሬን ላክፍ ወደ ሀገር አለኝ ማለት ነው። ወርቅም ታገዛልኝ ምንም ስልኬንም ታይገዛ ምንም ሳይል ማለት ነው። ከዛ በኋላ እኔ አለቀስኩኝ፣ ተጣላሁት ማለት ነው። ከዛ ስጣለው እሺ በሁለተኛ ዙር ሰርቼ እገዛልሻለሁኝ ይቅርታ አለኝ ማለት ነው። ከዛ ሰርቼ መጣሁ። ሰርቼ ስመጣ
ቆይ ቆይ ቆይ፣ ረመዳን 6 ስራ ገብተሽ ከስንት ወር በኋላ ነው የመጣሽ?
ረመዳን በወጣ በ6 ቀኑ ነው የመጣሁት። ወሬ ነው የጨረስኩት። ወሬ
አንድ okay፣ ከአንድ ወር በኋላ ከስራ ስመጣ ብሩን ልኮ ጠበቀኝ። ድጋሚ ሰርቼ ወርቅ እገዛልሻለሁ ብሎ ቃል ገብቶብልኝ ወደ ስራ ሄደ።
እንደዛ ከዛ ሲመጣልሽ አልኩኝ። ከስራ ቦታ ስመጣ ልብሴን በመቀስ ቆራርጦ 450 ብር የራያ ቀሚስ ማማዬ የገዛሁትን በመቀስ ቁርጥርጥ አድርጎ እንዳለ ሱሪዎችን ታይቶች እንዳለ ቁርጥርጥ አድርጎ በእንትን አንድ ፌስታል ጢቅ አድርጎ አገኙት። ከስራ ቦታ ስመጣ ለምን ጠየቀችኝ ብሎ ማለት ነው። እዛ ስራ ቦታ ሆኜ ለምንድን ብርህን ላክ ለምን አለች ብሎ።
ለምን ለምን ብርህን ላክ አለችኝ፣ ለምን ወርቅ ግዛልኝ አለችኝ ብሎ 350 ሪያል የገዛሽውን የራያ ቀሚስ ቆራረጠብሽ በመቀስ።
በመቀስ ቁርጥርጥ አድርጎ እንዳለ አበቦችን አበያ ነጋዴ የነበረች አረብ የምርጥ ምርጥ አበያ ሰታኝ አበያዎችን እንዳለ ቁርጥጥን የጎረቤቶችን አሳይቻለሁ። ጎረቤቶች ይመሰክራል። ቁርጥርጥ አድርጎ አሁንም የስልክ የሚታያል የሚታይ ነገር ነው። አቀርባለሁ፣ ልክልሻለሁ ማለት ነው። ያን አድርጎ ከዛ በኋላ ይቅርታ ሀያትዋ ይቅርታ በቃ ስልኩንም እገዛልሻለሁ፣ ቀሚስንም እገዛለሁ፣ የቤት ኪራዩንም እከፍላለሁ ብሎ ከዛ ለመነኝ ማለት ነው። ሚዲያ ላይም እንዳልወጣ ከዛ ሲለምነኝ እኔ ዝም ብዬ እየታመምኩ ወደ ላይ ሲለኝ የደም አንቃርነት ያስታውከኝ እንዳልታከምም ብር የለኝም። ስራ ተሄድም መለሳለሁ እመጣለሁ። ከዛ ሰውየው አሰጣኝ፣ ባከረው አሰጣኝ። እንደገና ደላላ ፈልጌ ጎረቤት የደላላ ፈልጋ ደላላ ቤት አስወሰደችኝ ማለት ነው። ከዛ አስወሰደችኝ። የቀን ጫነው ምሽጥ መከየፍ ምናምንም ነበር ምሸጠውንም ሻሻጠው። ከዛ ወደዛች ወደ ደላላ ቤት ተጠጋው። ደላላ ቤት ተጠግቼ ስራ ገባሁኝ። 2005 ምግብና ጽዳት ምን እንዳያመመኝ ሰርቼ ያስገባች የዛራ ትባላለች። ደላላ ስልጤ ናት። እዛ ስራ እንደሄድኩኝ እያመመኝ እየሰራው ነበር። አረቧ በጣም መጥፎ ነበረች። 2005 የሰራሁበትን ነጥቃኝ የደም አንቀር እያስታወከኝ መጣሁ። የ300 ብር ከፍሌ የቤት ኪራይ እንትኗን የሰዋት ማለት ነው።
ስንት ወር ሰርተሽ?
አንድ ወር 2500 ሰርቼ አራስ ነበር።
አንድ ወር 2500 ሪያል ሰርተሽ
ምግብና ጽዳት አራት ስራ ነው።
ከብዶኝ መጣ። እሺ።
ከዛ በኋላ ባልሽ ይጠየቅ፣ ማን ያሳክምሻል ባልሽ እያለ ባልሽ ይጠየቅ ብለውኝ ባል ሲጠየቅ ብሎ ሲጠመድባት እና ነው ወደ ሀገሯ ልካ ነው ብራ ምሸጧ ነው አለ ማለት ነው። ብሎ ተስታልተጠመደ ብር አልክም አለ። አረ መሀመድ አሞኛል አይደል?
ሀያት፣ ብሉቶዝ መጠመድ ምንድን ነው ማሬ?
ሐኪም ቤት ገብታ ብሉቶዝ ታልተጠመደባት አላምንም አለ ማለት ነው።
ብሉቶዝ ያልሽ ግሉኮስ ግሉኮስ።
አይዋ።
አይወ።
እሺ፣ አውቃ ነው አላመማትም። ብሯን አገሯ ልካ ነው አለ።
አዎ፣ እሱ የደበደበኝ ነው። በዚህ በጎኔ ላይ እያበጠ እየጠፋ ነው። ያመመኝ አሞኛል ማለት ነው። ከዛ አንዳንዴ ወደ ላይ ይለኛል፣ ያስታውቀኛል። ደም ነው የሚያስታውቀኝ አንዳንዴ። ከዛ እምቢ አለ። ከዛ ያለሁባት ሴትዮ ደግሞ ደውላ ጠየቀችው። ላኩላት ወደ ላይ ያስታወቀኝን ስልክላት ቤትኛ ያለን ሌላ ቦታ ነው፣ እሷ ያለችው በሌላ ቦታ ነው። ከዛ ያንን ልካለት አሳክማት ለምንድን ነው እንደዚህ የምታደርገው ምናምን ብላ ስጠይቀው እሺ ልክላት አለው እና እንትን ላኪልኝ አላት፣ የ account ቁጥር ማለት ነው። ከዛ ላኪልኝ ብሏትኝ እሷ እየጠበቀችው እያለ እኔ ጋር ደወለልኝ። እኔ ጋር ደውሎ ዞር በይ እኔ አላቅልሽም አለኝ ማለት ነው። ኧረ አድነኝ መሐመድ ዋተው እኔ ይሄን የኔ እንትን ይሄ ነበር ተው ሚዲያ ላይም ተሞጣ አድነኝ፣ እኔ በጣም የሰው ፊት እፈራለሁ፣ እባክህ አድነኝ ስለው
ሀያት።
ሰማመን በዚህ ልክ ነው። ሁላችሁም በእኔ እንድትማሩ ነው እንጂ እኔ ተሱ ምንም አገኛለሁ። ከዛ እሱ ከሴት ጋር ሴት አውርዶ በእንትኑ በቱክቱኩ እየለቀቀ ፊቷን እየሸፈነ ቪዲዮ እየሰራ እኔ ታመሜ እየለቀቀ ነበረ። ታመመ ወይ?
ለምን? ምንድን ነው ችግሩ? ምን አለ? ለምንድን ነው እንደዚህ ያደረገው?
እኔ ምንም የማውቀው ጉዳይ የለኝም።
አይደለም፣ አይደለም። መጨረሻ ላይ
ፊቷን እየሸፈነ ሴት ጋር ሆኖ እየለቀቀ ነው ቪዲዮ። አሁንም ቪዲዮ ማንም ሰው ሁሉም ሰው አይቶታል። ከ15 ቀን በላይ ሆነኝ እኔ ለህዝብ ሳስረዳ ማንም ያዳመጠኝ የለም።
ሀያት አዳምጪኝ ማሬ። ይሄ ሰው እንደዚህ ያደረገው ለምንድን ነው? ክፉ ደግ ተነጋግራችኋል ወይ? መጨረሻ ላይ የተለያያችሁት ሰርቶ ወርቅ ሊገዛልሽ ቃል ገብቶ ነው የሄደው አይደለ? ለምን ወርቅ ሳትገዛልኝ ለምን የቤት ኪራይ ሳታግዘኝ ስትይው ይቅርታ በቃ አሁን ሰርቼ እልክልሻለሁ ብሎ ሄደ። ከሄደ በኋላ ምን ክፉ ደግ ተነጋግራችሁ ነው? በምን ተጣልታችሁ ነው ከሌላ ሴት ጋር ግንኙነት የጀመረው? ሌላ ሴት መልቀቅ የጀመረው ለምንድን ነው? ምን ተባብላችኋል?
እህት አለም ወይ ከሄደ ጀምሮ ስልክ እየዘጋኝ ነበረ። 15 ቀን ምናምን ስልክ ዘግቶ ጠፋ ማለት ነው። ከዛ ሲጠፋ ስልክ በምክንያት እንደዘጋ ምን ወይ ከደ ነው ምናምን አልኩት ማለት ነው። ከዛ ስለው ምንም አያገባሽም አለኝ ማለት ነው። አያገባሽም አለኝ። ከዛ በዛው እየተጣላ እየተጣላ መጣ። ጓደኛዬ መካከል እየገባኝ ብዙ ነገር እያለች ነበረ። እኔ እና እሱ መካከል እየገባች ማለት ነው። የገዛ ጓደኛዬ።
የአንቺ ጓደኛ? አንድ
የእኔ ጓደኛ።
አንድ ኢጃዛ ቤት የምትኖሩ?
ኧረ የብዙ አመት ጓደኛዬ ናት። እኔ ያላልኩትን ነገር እሷ ታስገድልሃለች፣ ኦሮሞ ናት፣ ያጣየ ሴት ኦሮሞ ናት እያለች ስሜን እያጠፋ ታስገድለዋለሁ።
ጉልበትሽ አምላክ፣ እዚህ ቤት የብሔር ስም አይነሳም። እዚህ ቤት የብሔር ስም አይነሳም። ሀያት ስለ ጉልበትሽ አምላክ ታስገድልሃለች እያለች ታወራለታለች። እሺ ብሔር አትጥሪ፣ የምንም ብሔር
እያለች ታወራለች። ከዛ ጠየቀኝ ማለት ነው። ከዛ እንደዛ ስጠይቀኝ እኔ ነው የምታምነው እሷ ነው የምታምነው? እኔ ምንም ብታደርገኝ እኔ እንኳን እንደዚህ የምሰራ ሰው አይደለሁም። እንዴት እኔ እዚህ የ7 ዓመት ሚስትህን ስንት ምጽዋትነት የከፈልኩልህን እንደው ብትልህ እንኳን እንዴት ብለህ ታምናለህ አልኩት ማለት ነው። እና ቦልካት እያልኩ ነበረ፣ ግን አልቦለካትም። ጓደኛዋንም እሷንም እያወራ ነበረ። እሷ አስታራቂ መስላ ነው የገባችው ስገባ መካከላችን ማለት ነው። እነሱ እንደዚህ ስላደረገኝ ሚስጥሩን ሁሉንም የጎዳኝን በደሌን እየነገርኳት ነበረ። ከዛ የገዛ ጓደኛሽን አወረድኩብሽ፣ የታባሽ ምን አባሽ ታመጫለሽ እያለ በስልክ እየደወለ እያገናኘኝ አሁን በፊቷን እየሸፈነ ጠጉሯን እየነፈሰ ይበቃል።
ሀያት ይቅርታ፣ የገዛ ጓደኛሽን አወረድኩብሽ ማለት ምን ማለት ነው? አብሬ ያተኛው ማለት ነው? አልገባኝም ቋንቋው።
አብሬ ተኛው ማለት ነው።
ማውረድ አብሮ መተኛት ነው።
አዎ እንደዛ ነው። በዚህ ሀገር ማውረድ ማለት እንደዛ ነው።
እናንተ በሳውዲዎች እሺ። ስለዚህ የገዛ ጓደኛሽን አወረድኩልሽ ማለት የገዛ ጓደኛሽን አወጣኋት ማለት ነው።
አዎ።
ከዛ እንደዛ እያለ በእነሱ ሀገር ሙዚቃ፣ በዛች በልጅቷ ሀገር ሙዚቃ እንትን እያለ ይለቃል ቪዲዮቸውን። ፊቷን እየሸፈነ ፊቷን አያሳዩም፣ ፊቷ አይታይም። ሁሉም ሰው ያውቃል፣ ያየም አይቷል። እንልክልሻለን ታየዋለሽ ደግሞ ማለት ነው። ከዛ ሚዲያ ላይ ገብቼ ስናገር ሴት እየለቀቅህ ነው እንደዚህ ሚስት ሀያት እንደዚህ እንደዚህ እየተባለ ነው እና ቀርበህ የምትናገረው ነገር ካለ ሲባል እኔ ተፌስቡክ ላይ አቀናብሬ ነው ያለው ማለት ነው።
ማለት
ከዛ እንደዛ ሲል
የማላቃትን ሴት ነው የምፖስተው አለ።
ውሸቱን ነው። አሁንም አልጋ ላይ እየሆኑ ተቃቅፎ ምናምን ተኋላዋ ቪዲዮን
ሀያት፣ ውሸቱ እንደሆነማ እኛ ገብቶናል። ፊቷን ስለሸፈነ ማንነቷ ስለማይታወቅ ከፌስቡክ ላይ እያቀናበርኩ ነው ማለት። እሺ፣ እሷ ከፌስቡክ ላይ ናት። እሱ እስከማን ነው? የእሱን ፊት አይታየም።
የእሱ ፊት ይታያል፣ የእሷ ፊት ነው የማይታየው። ጠጉሯን በእሱ ፊት ላይ እየሸፈነ አቅፎ በሀደሬ በጉፍታም እየሸፈነ ማለት ነው ፊቷ።
የብሔር ስም አትጥሪ እዚህ ጋር፣ የብሔር ስም መጥራት አይቻልም እዚህ ቤት። እሺ፣ ስለዚህ ከጓደኛሽ ጋር አሸሸ ገዳሜ እያለ ነው ማለት ነው ባልሽ።
አዎ እያለ አሁን እየለቀቀ እንደዚህ እያደረገ ነው። ማንም ምንም አያመጣም። እንደ ሸንኮራ መጥጬ ጥዬሻለሁ። ምንም የምታመጭ ጉዳይ የለም። ሀቢባ ጋር ብትገቢ የት ብትገቢ ምንም አታመጣም። እሷ ማለት ነው።
እናሳየዋለን ምንም እንደማናመጣኛ የሴቶች ጉዳይ ላናግረውና ከዛ ምንም እንደማናመጣ ፎቶውን ለጥፈን ሴት የምትባል አትቀርበውም። እውነት ከሆነ መጀመሪያ እሱን አናግረን ነው። እንደ ሸንኮራ መጥጬ ጥዬሻለሁ።
ወላሂ አላህ ታዲያ ነው እውነት ታውቃለኝ። ወላሂ ወላሂ ነው የምልሽ። አላህ በአላህ አንድ ቀን
መጀመሪያ እሱን አናግሬ ነው ብዬ አይደለም እ
እሺ አናግሪው። የጎረቤቶችን ቁጥር እኔ share አደርግልሻለሁ። ተነስም ታገኘዋለሽ። ችግር የለውም።
እኔ የጎረቤቶችሽ ቁጥር ምንም አያደርግልኝም። እኔ የጉዳዩን ባለቤት ቀጥታ ነው ማናገር የምፈልገው። መጀመሪያ የጉዳዩን ባለቤት ቀጥታ ጠይቀዋለሁ። ምናልባት ያወራሽው ነገር ሁሉ፣ ያልሽውን ነገር ሁሉ እውነት ላይፈጠር ይችላል። ስለዚህ ከአንድ ወገን ብቻ ሰምቼ ምንም ነገር አስተያየት መስጠት ስለማልችል መጀመሪያ እሱን ቁጥሩን